እሺ guys፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ዛሬ ደግሞ ምሳ እንስራ ነው አሳሩኝ እላለሁኝ። ዛሬ የምሰራው سمك ነው፣ አሳ ማለት ነው። አሳ ነው የምሰራው እና ይኸውናችሁ የተቆራረጠ አሳ ነው። ይሄ እንደዚህ በቅመም ነው ያሸሁት ማለት ነው። በ ليمون ማለት ነው። ليمون አድርጌ ላይ በጥብጬ ሁሉንም ቅመም አድርጌ እንደዚህ አስቀምጨዋለሁ። ያው ያላሳየኋቸው ስቀባ ስለማይመቸኝ ነው፣ በስልክ ስለሆነ ነው። እና ይሄን ይመስላል። ይሄ ጋ ሽንኩርት አለኝ። ይሄ ጋ ደግሞ ቲማቲም አለኝ። ይሄ ጋ ይሄ ቅመሞች አሉ። مشكل ያኔ ድብልልቅ ቅመም፣ ጨው፣ ሎሚ፣ የደረቀ ሎሚ እና ሄልና ይኸው በደንብ ይታያችኋል ብያለሁ። እርድ፣ ዝንጅብል ቦጥራ አለኝ። ይሄ ጋ ቲማቲም የተቆራረጠ አለኝ። እንግዲህ በሂደት አሳያችኋለሁ። እና ይሄ እርድ ነው። ይሄ ደግሞ ቅመም የተደበላለቀ ቅመም ነው። ይሄ ደግሞ ዝንጅብል ነው። ዝንጅብል የተፈጨ ማለት ነው። ይሄ ጨው ነው። ይሄ ወረቀት ካር ነው፣ ወረጋ ይባላል። ይሄ ሎሚ ነው። ይሄ ደግሞ ሄልና ቅርንፉድ ነው፣ ያልተፈጨ ማለት ነው። ይሄ ሽንኩርቱ የማደርገው በኋላ ነው ማለት ነው። እና አሳያችኋለሁ ማለት ነው። ይሄ ቲማቲሙ፣ ይሄ ደግሞ አብሬ የምከሽነው ነው። እና ይሄ ያው እንደነገርኳችሁ ሀሳቡ ነው። ይሄ ጋር እንኳን ለቤት የሰራሁት ሩዝ ነው ከብሳ። እና ይሄ አሳው የሚሰራው ለውጭ ስለሆነ ነው፣ የውጭ ነው። ይሄ ሽንኩርት አለኝ። ይኸው ሽንኩርቱ በዛ ማለት አለበት ማለት ነው። የሚቁላላው ለአሳው በዛ ያለ ሽንኩርት መሆን አለበት። እና ሽንኩርቴ ላይ ዘይት አደርጋለሁ። ትንሽ ነው የማደርገው፣ ምክንያቱም አሳው ስለሚጠበስ ማለት ነው። አሳውን መጀመሪያ ይጠበሳል። ይኸው ይሄ ያስቀመጥኩት እንትን መጥበሻ አሳ ልጠብስበት ነው ማለት ነው። ዘይት እንዲያረግ እና እንደዛ ነው እላችኋለሁ። በጣም ትወዱታላችሁ። በጣም በጣም የሚጣፍጥ ነው፣ ቆንጆ ነው። እና ይሄንን እንትን ስትሉ በሎሚ ነው ቅመሙን የምትበጠብጡት ማለት ነው። ያው አሳ ሎሚ እንደሚወድ ታውቃላችሁ አይደለም? አሳ ሎሚ ይወዳል። እና አሁን ይሄ ጋር ይኸው ዘይቱ እየፈላልኝ ነው። አንድ እጅ አለ። ይሄ ዘይቱ እየፈላልኝ ነው። ያኛውን በሸቅሎ መሰለኝ እና እየፈላ ነው። አሁን አሳያን አደርጋለሁ ማለት ነው። አሳያን ይኸው አደርጋለሁ። አያችሁት እንደምታዩት ፈልቷል ዘይቱ። እና እንዲህ ነው። በጣም ትወዱታላችሁ። በእውነት ስሩና ሞክሩት። እኔ ያው ለውጭ ነው የምሰራው ብያችኋለሁ ዛሬ እና እከድነዋለሁ እኔ ማለት ነው። እከድነዋለሁ ፍንጭቅጭቅ እንዳይል ማለት ነው። አገሩን ነው የሚይዘው ፍንጭቅጭቅ ሲለው ታውቃላችሁ፣ ዘይት ማለት ነው። እንዲህ ክድ እናደርገዋለን እና ይኸው ይሄም ሽንኩርቱን እያበሰልኩ ነው ማለት ነው። ትንሽ ጠየም እስከሚል ድረስ ከዛ ቅመሙን አደርጋለሁ። እንደምታዩት ነው። እና እንደምታዩት ነው። አሁን ልገለብጠው ነው ማለት ነው። ይኸው በስሏል። በቃ ትንሽ ነው የሚቀረው። ገልብጬው ትንሽ already በስሏል።
ይህም ይኸው እንደዚህ እያለ ነው፣ ጠየም እያለ ነው ማለት ነው። እጅግም ምርር አላረገውም፣ ለዛ ያለው እንዲሆን ማለት ነው። እሳቱን ቀንስ ስላደረኩኝ ነው። እሺ አሁን ላውጣው ማለት ነው። በስሏል። ይኸው እንደምታዩት ይኸው በዚህ መልኩ መስሏል። እና የኛውን አረጋለሁ ይህን በጠበስኩበት ላይ። ይህን የቀረኝን ይኸው በዚህ መልኩ አድርጌያለሁ። ይሄ ጭንቅላት ነው፣ የአሳ ጭንቅላት ማለት ነው። እና የበሰለዋለ ይሄ ጋር ቅመም እጨምራለሁ ማለት ነው። ይኸው እንደምታዩት ይሄን ቅመም እጨምራለሁ። ይኸው ጨመርኩት፣ ያሳየኋችሁን ቅመም ማለት ነው። እና በዚህ መልኩ አቁላለዋለሁ። በደንብ መጠበስ አለበት ቅመሙ ሽታው እንዲወጣ ማለት ነው። እና እኔ አላበዛባችሁም፣ ብዙ ወሬም አላበዛም። ያው የስራውን ብቻ ነው፣ ስራውን ነው የማሳያችሁ። በተረፈ share፣ subscribe እያደረጋችሁ ከተመቻችሁ like ም comment ማስተያየትም ስጡኝ እና ሌላም ሌላም ይዤ እመጣለሁኝ የሚሰሩ ቀላል ነገሮችን ማለት ነው፣ የምችላቸውን ይዤ እመጣለሁ። ለእናንተ አሳውቃችኋለሁ። የማትችሉም ታላችሁ ታውቁም ታላችሁ፣ የምታውቁትም ደግሞ ይሄ እንዲህ አይደለም ብላችሁ አስተያየት መስጠት ትችላላችሁ ጓደኞቼ። እና ዛሬ አሳ በሩዝ ነው የምሰራው ማለት ነው። እና እንዳሳያችሁ አሳ በሩዝ ነው የምሰራው። ያው ሩዙን አሁን ደግሞ ሳጥብና ሳደርግ አሳያችኋለሁ ማለት ነው። ግን አይዘረገፍም። የሚገርመው ነገር መንደር ስለሆነ የሚሄደው ከነብረት ድስቱ ነው የሚሄደው እና አሳያችኋለሁ መጨረሻውን ማለት ነው። ዘርግቼ እንዳላሳያችሁ እንዴት ከነብረት ድስቱ ነው የሚሄደው ማለት ነው። እንደምታዩት ይሄን ይመስላል። እና ሽንኩርቱ በይህ መልኩ ጠበስ ተብሏል ማለት ነው። አሁን ቲማቲሙን እጨምራለሁ። የተከተፈውን ቲማቲም እንደዚህ እጨምራለሁ። እና ይሄ ሩዜን አጥባለሁ አሁን ማለት ነው። ሩዝ ይኸው አጥቤያለሁ። ይሄን አጥብና ከዛ በጅታለሁ በሞቀ ውሃ ማለት ነው። ሩዝ ታጥብ እኔ በደንብ ነው የማጥበው። ይኸው እንደምታዩት ማለት ነው። በጣም ነው እንትን የምለው ነጭ እስከሚሆን። እና ሩዜን በዚህ መልኩ አጥቤያለሁ። ይኸው እንደምታዩት ውሃው ራሱን እስከሚመስል ድረስ ማለት ነው። እና ውሃዬ ይኸው ፈልቷል፣ የፈላ ውሃ ማለት ነው። ይሄንን እንደዚህ አደርገዋለሁ፣ ዘፈዝፈዋለሁ እንትን እስከሚያልቅ ድረስ ማለት ነው። ተቁላልቶ እስከሚያልቅ ድረስ። ይኸው አሳዬም እንደዚህ በዚህ መልኩ አልቋል። ይኸው ሽንኩርቱን እየተንቸከቸከ ነው ማለት ነው። ይኸው እንደምታዩት ነው፣ ኩሽና ቁሌቱ ማለት ነው። ቁሌቱ።
ብዙም ውሃ አይፈጅም ሩዙ። አሁን እንደዚህ ከተዘፈዘፈ ብዙም ውሃ አይፈጅም ማለት ነው። ይኸው በዚህ መልኩ አወጣዋለሁ አሳዬ። እና በዚህ መልኩ ይኸው ጨርሻለሁ። አሳዬ አልቆለታል በቃ። እና ካሳው ዘይት ትንሽ አረግበታለሁ፣ አላበዛም። እና ይኸው ነው። እስቲ guys ትንሽ ሽንኩርት ሄደን ይኸው እንችክችኩ በዚህ መልኩ ነው። አሁን እንግዲህ መጨማመር ነው የሚቀረኝ ማለት ነው። እዚህ ጋር ቡና ጥጃለሁ። ይሄ ሩዝ ያለው የተዘፈዘፈ ይኸው ውሃ የፈላ ውሃ ነው የማደርግበት ማለት ነው። የፈላ ውሃ ትንሽ ሳይበዛ ሳይበዛ እንደዚህ አደርግበታለሁ እና ቡና የገነፈለ። እሺ፣ ይሄን ካደረግኩ ወዲያ ምን መሰላችሁ የማደርገው? አሳዬን የምጨምረው አሁን ማለት ነው። አሳው ይሄ ላይ እንደዚህ አደርገዋለሁ። ትልቁ ነው። እና ይኸው በዚህ መልኩ አሳዬን ጨርሻለሁ፣ አረግኩኝ ማለት ነው። አሳዬን አረጉ። አሁን ምን የምጨምረው መሰላችሁ? ይሄንን የተቆረጠውን ሽንኩርት ነው የምጨምረው ማለት ነው። እና ይሄን የተቆረጠውን ሽንኩርት ይኸው በዚህ መልኩ አደርገዋለሁ። ውሃው ብዙም አልበዛም፣ ምክንያቱም ሩዝ ስለሆነ የምጨምርበት፣ ሩዝ ደግሞ ገና ጥሬ ሩዝ ነው እንደዘፈዘፍኩት እንጂ እንደምታዩት ነው። እንደ መግሉባ በሉት፣ መግሉባ ነው አይደል እንዲህ የሚሰራው። እና አሁን ቀጥታ ሩዜ ጋር ነው የሚሄደው ማለት ነው። ሩዜ ይኸው ውሃው እንደዘፈዘፍኩት አሳይቻችኋለሁ። አሁን ይሄን አጠፋዋለሁ ማለት ነው። እና አሁን ሩዜን ይኸው በይህ ላይ ነው የማደርገው። ሩዜን ይኸው ይህ መልኩ አደረኩት።
እንደዚህ አድርጌዋለሁ። አሁን መክደን ነው የሚቀረው ማለት ነው። እና እንደዚህ ይከደናል። ግማሽ ሰዓት፣ ከግማሽ ሰዓት በኋላ እንገናኛለን ማለት ነው። እንግዲህ ሩዜን በዚህ መልኩ ከጣዱ እሱ እስከሚበስል ድረስ ይሄ ጋ ያጠብኩት አለ ቲማቲም እና ለሰላጣ የሚሆን። አሁን ይሄንን ቆራርጥና ያው ሰላጣዬን እሰራላታለሁ ማለት ነው። ቡናዬንም ጥጄ ያለው ይሄ ጋ ቡናም ጥጄ ያለው ቡናዬም ይፍላ የዛ መከል ነው ሁሉም የሚሄድ ስለሆነ። ቡናዬንና ሰላጣዬን በዚህ መልኩ ጨርሻለሁ። በዚህ መልኩ አልቋል ማለት ነው። እስኪ እኛም እንደው በቃ እነሱን እነሱን ስንል እኛም እስኪ እንብላ ቂጣ። እና ለማንኛውም ይኸው እኔ እነሱ ምግብ ስለማልበላ ነው እና በዚህ መልኩ እንብላ። ያው ሩዜም አልቆለታል ሁሉም ነገር እና ነው። በሉ ሰላማችሁ ይብዛ።